ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ሰሉስ ብሎ ነበርና ረቡዕ አለ። የፍጥረት አራተኛ የምስጋና ሦስተኛ ቀን ሲል፣ በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘረቡዕ፣ ውዳሴ በረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ነገሩን ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ብሎ ያመጣዋል። በዚህም ዕለት ሊቃነ መላእክትን ሰራዊተ መላእክትን አስከትላ ትመጣለች። እርሱም ባየ ባየው እየመሰለ ያመሰግናታል። በዕለተ ረቡዕ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
በሦስቱ ዓለመ ሰማያት ያሉ መላእክት ንዕድ ነሽ ክብርት ነሽ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። አንድም ሰማያት ያላቸው አለቆች ናቸው ብሎ አለቆች ያሏቸው ሰራዊት ንዕድ ነሽ ክብርት ነሽ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። አሁን አለቆች የማያመሰግኑ ሰራዊቱ የሚያመሰግኑ ሆኖ አይደለም፣ በሰራዊቱ የአለቆችን መናገር ነው።
ሰማይ ዳግሚት ዲበ ምድር።
ምድርን ከመባል ላይ የሰማይ ሁለተኛን ተባልሽ። አንድም ከምድር በላይ ላለ ሰማይ ሁለተኛን ሆንሽ። እመቤታችን ዳግሚትነቷ ለጽርሐ አርያም ነው። በአድማስ ምድሩን እንደ መሶብ ሰማዩን እንደ መስከንቢያ አድርጎ አያይዞታል። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጃፍ ናት። ይህች ኆኅት በአራተኛው ሰዓት፣ በአራተኛው ዕለት፣ በአራተኛው ኬክሮስ ፀሐይን አስገኝታለች። እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ጌታን አስገኝታለችና።
ከብካብ ንጹሕ ወመርዓ ቅዱስ።
ንጹሕ ልዩ የሰርግ ቤት አንቺ ነሽ። አንድም ዘመርዓዊሃ ቅዱስ ይላል። ሙሽራዋ ያማረላት የተወደደላት ንጹሕ የሰርግ ቤት አንቺ ነሽ። በዚች በሰርግ ቤት መርዓትና መራዊ ይዋሃዱባታል። አዝማደ መርዓትና አዝማደ መራዊ ይገናኙባታል። መብል መጠጥ ይገኝባታል። ዘፈን ጨዋታ ይደረግባታል። በእመቤታችንም መለኮት ከትስብእት፣ ትስብእት ከመለኮት ተዋህዶባታል። ሕዝቡ አሕዛቡ አንድ ሆኖባታል። ሥጋ ወደሙ ተገኝቶባታል። ገቢረ ተአምራት ወመንክራት ተደርጎባታልና።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየ ቢያይ
ወኢረከበ ዘከማኪ።
እንዳንቺ ያለ አላገኘም። ባያገኝ
ፈነወ ዋሕዶ።
ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ፣ ሙት ተሰቀል ብሎ ወደ አንቺ ሰደደ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ሥነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ወተሰብአ እምኔኪ።
እርሱም መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
መርዓዊ ሰማያዊ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ፍጥረቱ ሁሉ አንቺን ብቻ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ኦሪት ዘፍጥረት እንዲል ኦሪት ዘልደት ሲል አንድም ትውልደ ሴም፣ ትውልደ ያፌት፣ ትውልደ ካም እጹብ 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 ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ኩሉ አለ ከዚህ የወጣ ትውልድ የለምና። አንድም ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ካለችው ከእርሷ አያይዞ ተናግሮታል። አንድም ትውልድ ዘይተርፍ ትውልድ ዘይሃልፍ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ትውልድ ዘይተርፍስ ይሁን ትውልድ ዘይሃልፍ እንደምን ነው ቢሉ ጢባርዮስ የሚባል ደግ ንጉሥ ነበር። አይሁድ ጌታን ጸልተው ተመቅኝተው ጸፍተው ገርፈው ሰቅለው እንደገደሉት፣ እንደሞተ፣ እንደተነሳ፣ እንዳረገ እየሰማ የዚያን ደግ ሰው እናት ማን ባመጣልኝ፣ እኔ ወንድ ባሪያ ሚስቴ ሴት ባሪያ ሆነን ባገለገልናት ነበር ብሎ ተመኘ። ተመኝቶም አልቀረ። 200 ጭፍራ ሄዳችሁ አምጡልኝ ብሎ ሰደደ። ጌታ የእናቱን ተድላ ነፍሷን እንጂ ተድላ ሥጋዋን አይወድምና መላእክት በደመና ነጥቀው ወስደው በገነት ላሉ ነፍሳት ዛቲ ይእቲ ሕይወትክሙ ኪያሃ ሰብሑ ብለው ሰጧቸው። እነርሱም ተቀብለው ብፅዕት ከርስ እንተ ጾረተኪ ወብፁዓት አእዳው እለ ገሰሳኪ ወብፁዓት አጥባት እለ ሐፀናኪ ወብፁዓት አዕይንት እለ ርእያ ኪያኪ እያሉ አመስግነዋታል። በዚያም ሰው ጸጸት እንዳይሆንበት እመቤታችን ዮሐንስን ሄደህ አስተምረው አለችው። ሄዶ አይሁድ ጌታን ጠልተው ተመቅኝተው ጸፍተው ገርፈው ሰቅለው እንደገደሉት፣ እንደሞተ፣ እንደተነሳ፣ እንዳረገ ቢነግረው ይህስ ይሁንና እነዚያ ርጉማን አይሁድ ጌታን እንደምን አድርገው ነው የሰቀሉት? እስኪ እንደሰቀሉት አድርገህ አሳየኝ አለው። ወአምጽአ ስፉሐ እብነ ሰፊሐም ይላል። ሰፊ ደንጊያ አስመጥቶ በዚያ ላይ ራቁቱን ስሎ አሳይቶታል። ወዲያው ከስዕሉ ድምፅ ይሰማል። በከመ ሰቀሉኒ አይሁድ ዕራቅየ በቀራንዮ ዳግመኑ በሮም ትሰቅለኒ ያለበት ነው። ቀድሞ አይሁድ በቀራንዮ ራቁቴን አድርገው እንደሰቀሉኝ አንተም ሁለተኛ በሮም ራቁቴን አድርገህ ትሰቅለኝ ነው አለው። ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል የመጣ ከዚያ ወዲህ ነው እንጂ እነዚያ ርጉማን አይሁድስ ሎቱ ስብሐት ጌታን የሰቀሉት እርቃኑን አስጥለው ነው። ስሎ ሲጨርስ ቢስመው ጽና ፍቅሩን ለማጠየቅ ወጠግዐ ከናፍረ ዮሐንስ ምስለ ከናፍረ ስዕል ጉንዱየ ሰዓተ ይላል። አንድ ሰዓት ተያይዞ ቆይቷል። ለዚያም ሰው ወረታው አልቀረበትም። ለመንግስት የደረሰ ልጅ ነበረው፣ ሞተበት። ጦማር ጽፎ ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ንጉሠ ምድር ትብጻሕ ኀበ መቃብረ እግዚእየ ወአምላኪየ ወመድኃኒየ ኢየሱስ ክርስቶስ ንጉሠ ሰማይ ወምድር ብሎ ጽፎ ወስዳችሁ ከጌታዬ መቃብር ጣሉልኝ አለ። ወስደው ከመቃብሩ ቢያደርጉት አፈፍ ብሎ ተነስቶ ተሸካሚዎችን አስከትሎ በ3 ወር የደረሱትን ጎዳና በ40 ቀን ደርሰው ደስ ብሏቸው አመስግነዋል።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት፣ ነቢያት ካህናት ላንቺ ድንቅ ድንቅ ነገርን ተናገሩልሽ። ኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ እያሉ ምነው አመስግነኝ ብትለው ወደ ሌላ ወደ መንግሥተ ሰማያት ሄደ ቢሉ ወደ ሌላ መሄድ አይደለም፣ መንግሥተ ሰማያት የምትወረስ ከእርሷ በነሳው ሥጋ ነውና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያን ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገሥታቱ ዜናሽን ሰምተው ኅድግዎ ወመንንዎ ለዝ ዓለም ብለው ይሄዳሉ። እነ ገብረ ክርስቶስ ወልደ ንጉሥ፣ እነ ማርቆስ ዘቶርማቅ።
ወአሕዛብኒ በጸዳልኪ።
መሳፍንቱም ዜናሽን ሰምተው ኅድግዎ ወመንንዎ ለዝ ዓለም ብለው ይሄዳሉ። እነ ሙሴ ጸሊም፣ እነ በለረአም። አንድም
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን ነቢያት ካህናት ላንቺ ድንቅ ድንቅ ነገርን ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ ሀገረ እግዚአብሔር አላት እመቤታችንን። ንጉሥ በሀገር ከተማ አድርጎ እንዲኖር ጌታም 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኖሯልና።
እስመ ኮንኪ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያን ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገሥታቱ በልጅሽ አምነው ጸንተው ይኖራሉ። ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል ዳእሙ እለ አምሰጡ የሐውሩ ባቲ እንዲል እነ ቆስጠንጢኖስ፣ እነ አርቃዲዎስ፣ እነ ዘይኑን።
ወአሕዛብኒ በጸዳልኪ።
መሳፍንቱም በልጅሽ አምነው ጸንተው ይኖራሉ። እነ ሙሴ ጸሊም፣ እነ በለረአም።
ኦ ማርያም ኵሉ ትውልድ ያስተበጽዑኪ።
ይህንስ ተናግሮታል፣ ያምጣው።
ወይሰግዱ ለዘተወልደ እምኔኪ ወየዐብይዎ።
ከአንቺ ለተወለደው ዐቢይ ስሙ ወዐቢይ ኃይሉ እያሉ ይሰግዱለታል፣ ያገኑታል፣ ያከብሩታል፣ ያመሰግኑታል።
ሰአሊ ለነ ቅድስት።
ዐቢይ ስሙ ወዐቢይ ኃይሉ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ዝናምን ቋጥራ የታየች የሐምሌ የነሐሴ ደመና አንቺ ነሽ። ከግንቦት ከሰኔ ደመና ሲለይ የግንቦት የሰኔ ደመና ደምኖ ሳይዘንም ይበተናል። የሐምሌ የነሐሴ ደመና ግን ደምኖ ሳይዘንም አይበተንምና አንድም እርሷን በደመና ይመስላታል፣ እርሱንም እንተ በአማን ንጹሕ ዝናም ይለዋልና። አንድም ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዒኖ ዲበ ደመና ቀሊል ብሎ ነቢዩ ኢሳይያስ የተናገረልሽ መፍጠኒት ደመና አንቺ ነሽ። አንድም ደመና ኤልያስ አንቺ ነሽ። በኤልያስ ጊዜ ንጉሡ አክዓብ ንግሥቲቱ ኤልዛቤል ትባላለች። ለንጉሡ 400 ለንግሥቲቱ 450 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኃጢአት እየሰሩ ጣዖት እያመለኩ ተዉ ቢላቸው የማይመለሱ ሆነ። ይህ ሁሉ በዝናም አብቅለህ በፀሐይ አብስለህ ብትመግባቸው አይደለም? ከእንግዲህስ ወዲህ የፈጣሪያቸውን አቅም ይወቁት። ሕያው እግዚአብሔር ዘቆምኩ ቅድሜከ ከመ ኢይረድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ ብሎ ሰማይና ምድርን አወገዘ። ሰማይ ዝናም ለዘር ጠል ለመከር ከመስጠት ተከለከለ። ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። 3 ዓመት ከመንፈቅ ይህንን አድርጎ ተቀምጦ ሳለ መልአኩ መጥቶ ኤልያስ እንቅልፍ ታበዢ ከነምር ትፋዘዥ እንዲሉ አክዓብ ኤልዛቤልን ያህል ሰው ተጣልተህ ዝም ብለህ ከዚህ ተቀምጠሃል? ሁር ሀገረ ኮራት ወበህየ ይሴስዩከ እጉለ ቋዓት ፍና ሰርክ አፈ ጽባሕ አለው። ተነስቶ ሄደ። ምግቡን ቋዓት ያመላልሱለታል። እግረ ሥጋ መንፈቀ ኅብስት ከወዴት አግኝተው ቢሉ ከቤተ መንግሥት እየነጣጠቁ፣ አንድም ነቢያት ካህናት መሥዋዕት ሲሰዉ ይህ የኤልያስ ፋንታ እያሉ ያኖሩ ነበርና ፍጥረቱ ሁሉ በረሃብ አለቀ። ፍጡር ጨካኝ ነው፣ ፈጣሪ ግን መሐሪ ነውና ይራራል፣ ይማልደኛል፣ ፍጥረቴን እታረቀዋለሁ ቢል ያን እየተመገበ የማይማልደው ሆነ። አሁን ምግቡን ሳስቀርበት ይማልደኝ የለም ብሎ ምግቡን አስቀረበት። ቋእኑ ፈየቶ ለቋዕ እያለ ይወጣ ይገባ ጀመር። ቀረበት። ሶስት ግብር እየሆነች የሚጠጣት ነበረች፣ ማር፣ ወተት፣ ውሃ። ወደ ማታ ሲመሽ እስኪ ልሂድ ብሎ ቢሄድ ደርቃ አገኛት። ይህስ የእግዚአብሔር ጠብ ነው ብሎ ወደ እግዚአብሔር ቢያመለክት ሁር ሀገረ ሰራጵታ ወበህየ ትሴስየከ አሐቲ መበለት አለው። እንዲህም ማለቱ በዚያ ሲሄድ የሞተውን፣ የደከመውን፣ የተራበውን፣ የተጠማውን አይቶ ይራራል፣ ይማልደኛል፣ ፍጥረቴን እታረቀዋለሁ ብሎ ነው። እርሱም በዚያ የሞተውን፣ የደከመውን፣ የተራበውን፣ የተጠማውን እያየ እያዘነ ሲሄድ አንዲት ሴት አገኘ። እባክሽ ውሃ አጠጭኝ አላት። በኤልያስ ጊዜ ውሃ አለችው። እርሱም እንዲህን በድያለሁ ብሏል። ወለእመ አኮ ተማልኢ ሊተ ፍተ ኅብስት፣ ያም ባይሆን ጥቂት ቁራሽ አቅምሽኝ አላት። ወናሁ አሐጥብ ክልኤ ዕፀወ፣ እነሆ ጥቂት እንጨቶች እለቃቅማለሁ። እፍኝ ዱቄት አለች፣ ያችን ከኔም እኔም አንተም ልጄም ተመግበናት ነገ እንሞታለን፣ መቼም መዳን የለ አለችው። በዚያ ወራት እሞታለሁ እንጂ እኖራለሁ የሚል የለምና። ልሕኵትኪኒ እንተ ቅብእ ወቀሱትኪኒ እንተ ሐሪጽ ኢየኀልቅ ብኪ ይቤ እግዚአብሔር በእላ መዋዕል። ያንስ እግዚአብሔር ባለው ይበርክት ብሎታል አላት። ብትሄድ የጥሬውን በጥሬ የዱቄቱን በዱቄት የቅቤውን በቅቤ የማሩን በማር መልቶ አገኘችው። አቅድሚ ሊተ ወድኅረ ትገብሪ ለኪ ወለወልድኪ፣ እኔ ረሃብ ጸንቶብኛልና ለእኔ አስቀድመሽ አድርጊልኝ፣ አንቺና ልጅሽ ኋላ አድርገሽ ትመገባላችሁ አላት። ያን አድርጋ ከተመገቡ በኋላ ልጇ ሞተባት። ነቢየ እግዚአብሔር ከእኔ ከኃጥኢቱ ቤት ገብተህ ኃጢአቴን ተመራምረህ ልጄን ትገልብኝ አለችው። የእውነቷን እንጂ ነው። ከእንግዲህማ ወዲህ ማን ነቢየ እግዚአብሔር ይለኛል፣ ነፍሰ ገዳይ ወንበዴ ይለኛል እንጂ ብሎ ወዐርገ ቤተ ላዕል ይላል። እየወጣ የሚተኛባት ሰገነት ነበረች። ከዚያ ላይ ይዞ ወጥቶ ዓይኑን ካይኑ አፉን ካፉ አድርጎ ጸልዮ በስድስተኛው ሙቀት ያሰማዋል፣ በሰባተኛው አፈፍ አድርጎ ያስነሳዋል። እርሱስ ፍጹም ነው፣ በአንድ ጊዜ ያስነሳዋል ብሎ በፍጹም ትጋት ኃጢአት እንዲሰረይ ለማጠየቅ፣ አንድም ለሰው አራት ባህርያተ ሥጋ ሶስት ባህርየ ነፍስ እንዳለው ለማጠየቅ፣ ይኸውም ያስነሳው ብላቴና ዮናስ ይባላል። ከዚህ በኋላ ሁር አስተርእዮ ለአክዓብ፣ ዝናም የማዘንም ነኝና ሂደህ ለአክዓብ ንገረው አለው። ተነስቶ ሄደ። ንጉሡ አክዓብ ቢትወደዱ አብድዩ ይባላል። ከብት ሰራዊት አልቆባቸው በፈረስ በሰረገላ ሆነው የጠራ ውሃ የለመለመ ሳር ሲፈልጉ አብድዩ ኤልያስ ባለበት በኩል ሂዶ አሻግሮ አይቶ አንተኑ መምህርየ ኤልያስ አለው። አዎን አለው። ከፈረስ ከሰረገላ ወርዶ ተገናኘው። ሂደህ ንጉሡን ንገርልኝ አለው።
ንጉሡ አንተን ሲያስፈልግ ያላከበት ንጉሥ ያላስማለው መኳንንት የለም። አንተን መንፈስ ቅዱስ ሰረገላ አነሳስቶ ከአንዱ ወደ አንዱ ቢወስድህ ጠላቴን አግኝተህ ሰደድከው ብሎ ከፍ ብሎ ከላይ አንገቴን ዝቅ ብሎ ከታች ባቴን ይቀጣኝ የለም? በዚያውስ ላይ አድራጎቴን ባታውቅልኝ ነው እንጂ ኤልዛቤል ነቢያት ካህናትን ባስፈጀቻቸው ጊዜ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ ልብስ ቀለብ እሰጥ የነበርኩ እኔ አይደለሁም አለው። ሕያው እግዚአብሔርን ብሎ ስመ እግዚአብሔር ጠራለት። ይህን ሲል ያምነዋልና ሊጠራው ሄደ። አንድም ይህን ሲነጋገሩ ንጉሡ አክዓብ መጣ። ንጉሡ ኤልያስን አግኝቸው እቀጣዋለሁ ሲል የነበረው በኤልያስ አድሮ ያለ መንፈስ ቅዱስ በንጉሡ አድሮ ያለውን ሰይጣን አርቆት አንተኑ ኤልያስ ዘትገፈትዎሙ ለእስራኤል፣ እስራኤልን እንደ በቅሎ የምትቆላቸው፣ እንደ ዓሣ የምታገለባብጣቸው፣ የረጅም አጭር፣ የወፍራም ቀጭን፣ የቀይ ጥቁር የምታደርጋቸው አንተ ነህ አለው። ምን እኔ አንተ ወቤተ አቡከ፣ አንተ ከነዘመዶችህ ኃጢአት እየሠራህ ጣዖት እያመለክ ነው እንጂ። እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ ለእመ ቤል አምላክ ኪያሁ ትልዉ ወኪያሁ አምልኩ ወለእመ እግዚአብሔር አምላክ ኪያሁ ትልዉ ወኪያሁ አምልኩ አለው። አሁን ኤልያስን ያክል ሰው በጌታ እመን የሚጭንበት ሆኖ አይደለም፣ አስወድዶ አስፈቅዶ ለማድረግ ነው እንጂ። እነሆ ከነቢያት ካህናት እኔ ብቻዬን ቀርቻለሁ። ለአንተ ግን 850 ነቢያተ ሐሰት ካህናተ ጣዖት አሉህ። መሥዋዕት ሰውተን መሥዋዕቱን የተቀበለለት አያሳምንምን አለው። እነርሱም መከራው ጸንቶባቸው ነበርና ይሁንብን ይሁንብን አሉ። ከሰዓቱም ከመሥዋዕቱም ያስመርጣቸዋል። ከሰዓቱ ነግሁን ከመሥዋዕቱ የወፈረውን ያማረውን የሰባውን መረጡ። ወዲያው ምልክት ይነግራቸዋል። አርዳችሁ አወራርዳችሁ ወደ ፈጣሪያችሁ አመልክቱ እንጂ በእሳት አታቃጥሉት አላቸው። እነርሱም አርደው አወራርደው ስምዐነ ቤል ስምዐነ ዳጎን እያሉ ይጮኹ ጀመር። ቀድሞ ለልማዱ ሰይጣን በምታቱ ከመንደር እሳት እያመጣ ያቃጥልላቸው ነበር። ያን ጊዜ ግን በኤልያስ አድሮ ያለ መንፈስ ቅዱስ አርቆት የማያቃጥልላቸው ሆነ። በሰይፋቸው ይፋቁ፣ ባለንጋቸው ይገረፉ ጀመር። እስከ ነአህለሎሙ ደም ኀየሎሙም ይላል። ደም አዝሮ እስኪጥላቸው ድረስ ሰውነታችንን ስንኳን ሳይቀር ሰዋንልህ ለማለት ወአኀዘ ኤልያስ ቴስብያዊ ይሳለቅ ቦሙ ይላል። ይዘብትባቸው ጀመር። የእናንተ እንጂ አምላክ ደንቆሮ ነውና አይሰማም፣ አሰምታችሁ ጩኹ። የእናንተ እንጂ አምላክ ደካማ ነውና ከፈረፈር ወድቆ ይሆናል፣ ሁሩ ጸውዕዎ አንስእዎ። የእናንተ እንጂ አምላክ እንቅልፋም ነውና ተኝቶ ይሆናል፣ ሁሩ አንቅህዎ እያለ ይዘብትባቸው ጀመር። ከዚህ በኋላ መሥዋዕተ ነግህ እንዳለፈ መሥዋዕተ ሰርክ እንደደረሰ ባየ ጊዜ እንከሰ አከለክሙ፣ እንግዲህስ ወዲህ ይበቃችኋል፣ ይህን ርኩስ መሥዋዕታችሁን አንሱ ብሎ አስነስቶ በአራቱ ማዕዘን ጉድጓድ አስቆፍሮ በ12ቱ ነገደ እስራኤል ልክ 12 ደንጊያ አጸፍጽፎ ድግሙ ሰልሱ እያለ አራት ቻል ውሃ አስገልብጦ ከዚያ ላይ እንጨቱን ከዚያ ላይ ስጋውን አድርጎ ቀኒአ ቀናእኩ ለአምላክና ፈጣሪ እኔ እሾምበት እሸለምበት ብዬ አይደለም ለአምልኮት ቀንቼ ነው እንጂ ብሎ ወደ እግዚአብሔር ቢያመለክት ከሰማይ እሳት ወርዳ በልታለታለች። ስጋውን በልታ እንጨቱን፣ እንጨቱን በልታ ውሃውን፣ ውሃውን ጠጥታ ደንጊያውን፣ ደንጊያውን በልታ ወለሐሰት መሬቶ ይላል። ከመሬቱ ጋት ሙሉ በልታለት ተመልሳለች። ስንዝርም ይላሉ። እነዚያን ከፈሳሽ ውሃ ይዞ ወርዶ በሰይፍ አስመትቷቸዋል። ከዚህ በኋላ ብላቴናውን አስከትሎ ወደ ደብረ ቀርሜሎስ ወጣ። እየወጣ ሰማዩን ተመልከት አለው። ስድስት ጊዜ ወጥቶ በሰባተኛው፣ ሁለት ጊዜ ወጥቶ በሦስተኛውም ቢሉ መጠነ ሰኮና ብእሲ ታክል ደመና ከውቅያኖስ ውሃ ቋጥራ ስትመለስ አየሁ አለው። ሂደህ ለንጉሡ ንገረው፣ ስንኳንስ ይህን ያክል የኖረ ዝናም አንድ ቀን ሁለት ቀን የዋለ ያደረ ዝናም ክፉ ነው፣ ከብት ሰራዊት ይጎንጣል፣ ከብትህን ሰውህን ሰብስብ ብለህ ንገረው አለው። ሄዶ ነገረው። ንጉሡ በፈረስ በሰረገላ ሆኖ እስኪገባ ድረስ ኤልያስ በተአምራት ቀድሞት ገብቶ ተገኝቷል። ወዲያው ድምንምን ብሎ ዘንሞ በተአምራት ዕለቱን በቅሎ ዕለቱን ደርሶ ጫን ጫን ተሸምቶ ጠግበው ደስ ብሏቸው አመስግነዋል። አንድም እስራኤል 3 ዓመት ከመንፈቅ ጥቂት ጥቂት ለመዝራት አልተውም ነበርና በመጀመሪያ የዘሩት ደርቆ፣ በሁለተኛው ዓመት የዘሩት ጎምር ሆኖ፣ በሦስተኛው ዓመት የዘሩት ዝርዝር፣ በአራተኛው ዓመት የዘሩት ቡቃያ ሆኖ ጠግበው ደስ ብሏቸው አመስግነዋል። እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ጌታን አስገኝታለችና ደመና ኤልያስ አንቺ ነሽ አለ። አንድም ደመና ግብፅ አንቺ ነሽ፣ በግብፅ ዝናም አይዘንምም። በ500 ዘመን ጥቂት ጥቂት ካፊያ ያካፋል። ይኸውም ለሐድሶተ ንስር ያክል ነው።
በሙሴ ጊዜስ ስንኳን አንድ ጊዜ ቢዘንብ እሳትና በረድ ተጣምቶ ወርዷል። እሳቱ በረዶውን ሳያቀልጠው፣ በረዶው እሳቱን ሳያጠፋው እንደ ሰምና እንደ ፈትል የእንጦጦ መምህር ቢናገር በዓመት ያውም ሬት እንዲሉ እመቤታችንም ሁለቱም መስተጻርራን እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ ተገኝታለችና። አንድም ደመና ኖህ አንቺ ነሽ። ኖህ ከመርከብ ከወጣ በኋላ መሥዋዕት ሰዋ። ጌታ እንደገና ብዝኁ ወተባዝኁ ወምልእዋ ለምድር አለው። እኔ ብበዛ ምን ይሆናል? የእኔ ልጆች ኃጢአት መስራት ላይተው አንተ ፈርደህ ልታጠፋቸው አለው። እንዲህስ እንዳይሆን ደመና በዞረ ጊዜ አራት ኅብር ይቀረጽልህ አለው። ተቀርጾለታል። ነጭ፣ ቢጫ፣ ጥቁር፣ ቀይ ነው። ነጩ የውሃ፣ ቢጫው የመሬት፣ ጥቁሩ የነፋስ፣ እስመ ነፋስ ጸሊም በአርአያሁ እንዲል፣ ቀዩ የእሳት። ከዚህም ነጩና ቀዩ ጎልቶ ይታያል። ከእንግዲህ ወዲህ ከአራቱ ባህርያተ ሥጋ ከአምስተኛ ባሕርየ ነፍስ የተፈጠረውን ሰው በንፍር ውሃ አላጠፋውም ሲል፣ አንድም ነጩ አይለወጥም የውሃው በአምሳለ ጥምቀት ይሰጠናልና፣ ቢጫው የሥጋው በአምሳለ ኅብስት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናልና። ከዚህም ነጩና ቀዩ ጎልቶ ይታያል። ወልድ እኁየ ጸዓዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። አንድም ደመና የእመቤታችን አራቱ የአራቱ ባህርያት፣ ጌታም ከእመቤታችን አራቱን ባህርያተ ሥጋ ነባቢት ነፍስን ደማዊት ነፍስን ነስቶ የመዋሃዱ ምሳሌ። ከዚህም ነጩና ቀዩ ጎልቶ ይታያል። ከእንግዲህ ወዲህ የልጄን ዘመዶች በንፍር ውሃ አላጠፋቸውም ሲል።
ትእምርተ ዋሕዱ ረሰየኪ አብ።
አብ በቀስትነት ሳለሽ የእርቅ ምልክት አደረገሽ። እንደ ባለ ቀስት። ባለ ቀስት ወደ ጠላቱ ሲሄድ ወተሩን ወደ እርሱ፣ ደጋኑን ወደ ጠላቱ አድርጎ ይሄዳል። ቀስት ለማስረር ይመቸኝ ብሎ ወደ ወዳጁ ሲሄድ ደጋኑን ወደ እርሱ፣ ወተሩን ወደ ወዳጁ አድርጎ ይሄዳል። ለመገናኘት ይመቸኝ ብሎ። ዛሬ ወተሩን ወደ እኛ ደጋኑን ወደ እርሱ አድርጎ ይታያል። ቀስተ ደመና መተከሉ እኔ በቃል ኪዳኔ ጸንቻለሁ፣ የእናንተ ኃጢአት ግን ከሰባ ትካት ከሰባ ሰዶም በለጠ ተካከለ ሲል ነው። አንድም የልጁ ምልክት አደረገሽ። ከመ ትኩን መራሒተ ለሃይማኖት ዐባይ እንዲል እርሷ ድንግል ወእም እንደሆነች እርሱም አምላክ ወሰብእ ነውና እርሷ ድንግል ወእም እየተባለች ስትመሰገን እንድትኖር እርሱም አምላክ ወሰብእ እየተባለ ሲመሰገን ይኖራልና እርሷን ድንግልናዋን እናትነቷ፣ እናትነቷ ድንግልናዋን እንዳልለወጠው እርሱንም ሰው መሆኑ አምላክነቱን፣ አምላክነቱ ሰው መሆኑን አልለወጠውምና። አንድም ትእምርተ ዋሕድናሁ ይላል። የብቸኝነቱ ምልክት አደረገሽ። እርሱ ቅድመ ዓለም ያለ እናት እንደወለደው እርሷንም ድኅረ ዓለም ያለ አባት እንድትወልደው አድርጓታልና። ልደት ቀዳማዊ ታውቀ በዳህራዊ ልደት እንዲል።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ሥጋሽን ቢዋሃድ፣ አንድም ኃይለ ልዑል መንፈስ ቅዱስ ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ።
ኦ ማርያም ድንግል አማን ወለድኪ ቃለ።
እሙነ ሲል ነው። በእውነት እመቤታችን አካላዊ ቃልን ወለድሽው።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለሙ ጸንቶ የሚኖር የአብ የባሕርይ ልጅ ነው።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ በኃጢአት ከመጣው ፍዳ አንድም በቁሙ ከኃጢአት አዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
በጎ ወሬ መልካም ወሬ የያዝህ ገብርኤል ሆይ የተሰጠህ ክብር ፍጹም ነው። በጎ ወሬ ክፉ ወሬ የያዘ ሰው በፊቱ ይታወቃል። አሰሩ ለልብ ብሩህ ገጽ ወእምከመ ይቴክዝ ልብ ይዴምን ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደኛ የመጣ የእግዚእን ልደት ነገርከን። አንድም ለእኛ ለኖሩት ነገርከን። ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኵሉ አሕዛብ ብለህ።
ወአብሰርካ ለማርያም ድንግል።
ሰበከ ያለውን አብሰርካ ለነ ያለውን ለማርያም ብሎ ደገመው። የእኛ ባህሪ የእመቤታችን ባህሪ ነውና።
ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ድንግል ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ ነው። እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ምልእተ ጸጋ ምልእተ ክብር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል ብለህ ከጽንሱ አስቀድመህ ልደቱን፣ ከልደቱ አስቀድመህ ጽንሱን ነገርካት።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
ጸጋ ያለውን መንፈስ ቅዱስ ብሎ ገለጸው። አንድም
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ሥጋሽን ቢዋሃድ፣ አንድም ኃይለ ልዑል መንፈስ ቅዱስ ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ
ኦ ማርያም ድንግል አማን ወለድኪ ቅዱሰ።
እሙነ ሲል ነው። በእውነት እመቤታችን ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱን ቅዱስ ወለድሽው።
መድኅኑ ለኵሉ ዓለም።
ይኸውም የዓለሙ ሁሉ መድኃኒት ነው።
መጽአ ወአድኀነነ።
ተወልዶም አዳነን።
ሰአሊ ለነ ቅድስት።
መድኅኑ ለኵሉ ዓለም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
ክብረ ድንግል ሲል ነው። አንደበታችን ቀድሞ ከነበሩ ሰዎች ጋር እንዳለ ሆኖ የድንግልን ክብር ይናገራል። አንድም በቁሙ ግብረ ድንግል የድንግልን ሥራ ይናገራል። የድንግል ሥራ እንደምን ነው ቢሉ በድንግልና ጸንሶ በድንግልና መውለድ ነው።
ዮም ንወድሳ ለማርያም ድንግል ወላዲተ አምላክ።
ዛሬም ካሉ ሰዎች ጋር አንድ ሁነን አምላክን የወለደች እመቤታችን እናግናት፣ እናክብራት፣ እናመስግናት።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ሀገር በዳዊት ከተማ ከዳዊት ባሕርይ ከእርሷ ስለተወለደልን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ ዳዊትን አልፎ አልፎ ያነሳሳዋል።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
አሕዛብ እስራኤል ኑ እመቤታችንን እጹብ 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 እንበላት፣ እናግናት፣ እናክብራት፣ እናመስግናት። አሕዛብ አላቸው እስራኤልን ግብረ አሕዛብ ይሠራሉና። አንድም በጸያፍ የገባ አንድም ሕዝብ ያለውን ሲያበዛ እንደ ቀድሞው በጽር በሜዶን በፋርስ በባቢሎን ያይደለ በእግረ ሕሊና ሲል፣ አንድም ትንቢት የተነገረላቸው ሱባኤ የተቆጠረላቸው እስራኤልስ አናምንም አሉ። በቁሙ አሕዛብ ኑ እመቤታችንን እጹብ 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 እንበላት፣ እናግናት፣ እናክብራት፣ እናመስግናት። አሕዛብ አስተጋብኡ ጽጌረዳ ወሦክሰ ተርፈ በኀበ አይሁድ ምኵራብ አነመት ፀምረ ወቤተ ክርስቲያን ተዐጽፈቶ እስመ ለመጽሐፍ ንባብ ወተዐውቆ ለቤተ ክርስቲያን እንታክቲ አጥረየት ሰደፈ ወእንታክቲ አጥረየት ባሕርየ እንዲል።
እስመ ኮነት እመ ድንግለ ወጽሙረ።
ድንግልና ያላት እናትን ሆናለችና። አንድም እስመ ኮነት እመ እናትን ሆናለችና፣ ወድንግለ ጽሙረ ድንግልናንም አስተባብራ ይዛ ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
መለወጥ የሌለባት ንጽሕት ድንግል እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር።
ነውር፣ ነቀፋ፣ አደፍ፣ ጉድፍ የሌለባት የሽቱ ሙዳይ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ይህችን የሽቱ ሙዳይ ማህደር ሰፍተው ማህደር አበጅተው ጢስ ከማይተንበት ትቢያ ከማይበንበት ቦታ ያኖሯታል። እመቤታችንንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና። አንድም ይህች የሽቱ ሙዳይ በውስጥ ሽቱ ይዛ በአፍአ ትሸታለች። እመቤታችንም ጌታን ጸንሳ ሳለች ገቢረ ተአምራት ወመንክራት ታደርግ ነበርና። አንድም ይህች የሽቱ ሙዳይ በውስጧ ሽቱ ሳለ ሽቱም ሳይኖር ትሸታለች። እመቤታችንም ጌታን ከወለደችው በኋላ መዓዛ መለኮቱ አልተለያትምና። አንድም በዚች በሽቱ ሙዳይ አራት ሽቶ አምስተኛ በዘይት አጣፍጠው ያኖሩባታል። ከቤተ ክህነት ከቤተ መንግሥት ተወልዶ መጥቶ ቀኝ ቀኝ አካሉን ተቀብቶ ንጉሠ ነገሥት ሊቀ ካህናት ይባላል። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ክህነትን መንግሥትን ገንዘብ አድርጓልና።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ዳግማየ አዳም፣ ዳግማይ አዳም፣ ዳግማየ አዳምም ይላል። ስለ ቀደመ ሰው ስለ አዳም የአዳም ሁለተኛ የሚሆን የጌታችን የኢየሱስ ክርስቶስ ማደሪያው ነባቢት ገነት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ነባቢት ገነት አላት እመቤታችንን። በገነት አዳምና ሔዋን ተነጋግረዋል እንጂ እርሷ አልተነጋገረችምና ከዚያ ሲለይ፣ ማኅደሩ ለክርስቶስም አለ በገነት አዳምና ሔዋን ኑረዋልና ከዚያ ሲለይ።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ከአባቱ ዕሪና ያልተለየ ተቀዳሚ ተከታይ የሌለው ወልድ ዋሕድን የወሰንሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
በፍጹም ጌጥ ያጌጠች ልዩ ንጹሕ የሰርግ ቤት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ይህችን የሰርግ ቤት አስቀድመው ይጠርጓታል፣ ይጎዘጉዙባታል፣ ያነጽፉባታል፣ ሽቶ ይረበርቧታል፣ ሱሳን ወርድ ይስሉባታል፣ በሐር ያስጌጧታል። እመቤታችንንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና።
መጽአ ወተሰብአ እምኔኪ።
ስርግው በኵሉ ሥነ ስብሐት መጽአ ወተሰብአ እምኔኪ ነው። በባሕርይ ክብሩ የከበረ ኢየሱስ ክርስቶስ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮቱ ያላቃጠላት ዕፀ ጳጦስ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ዕፀ ጳጦስን በሀገራቸው ሊቁ ባወቀ ተናግሮታል። በሀገራችን ግን ዶግ፣ እንጆሪ፣ ደድሆ፣ ችባራ ነው።
ተፈሥሒ ኦ አመት ወእም ድንግል።
ድንግል ወሰማይ ሰማያዊ፣ አመት ወሰማይ ድንግል ወእም ብሎ ይገጥመዋል። እመቤትነት ከግርድና፣ ግርድና ከእመቤትነት፣ ድንግልና ከእናትነት፣ እናትነት ከድንግልና አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም ተፈሥሒ ኦ አመት ወእም ይላል። እናትነት ከግርድና፣ ግርድና ከእናትነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
ድንግል ወሰማይ ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል ነው። በኪሩቤል አድሮ የሚኖር ጌታን በሥጋ የወሰንሽ ሰማያዊት ማኅደር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሴት።
ወበእንተዝ ናስጠብቅ፣ በፍጹም ተድላ ደስታ ከመላእክት ጋር እንደ መላእክት ደስ ብሎን እናመስግን።
ወንበል
እንዘ ንብል ሲል ነው። እንዲህ እያልን።
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነው ሥጋ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ተገባው።
ወሰላም በምድር።
በምድር ዕርቅ ተወጠነ።
ሥምረቱ ለሰብእ።
ለሰው ግዕዛኑ መንፈስ ቅዱስ ሊሰጠው። አንድም
ስብሐት ለእግዚአብሔር በሰማያት።
ንባብ ሳይሹ አምላክ ሰው ሆነ።
ወሰላም በምድር።
ሰው አምላክ ሆነ።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት አምላክ ሰው ቢሆን አለ። ለላይኛው ፍቅር ሰሐቦ ለወልድ ኃያል እመንበሩ አብጽሖ እስከ ለሞት እንዲል። አንድም
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ክብር ምስጋና ተገባው።
ወሰላም በምድር።
በደቂቀ አዳም ክብር ምስጋና ተደረገ። ኖሎት ከመላእክት፣ መላእክት ከኖሎት አንድ ሆነው በጎል አመስግነዋል። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል።
ሥምረቱ ለሰብእ።
ለሰው ግዕዛኑ መንፈስ ቅዱስ ሊሰጠው።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው እርሱ አንቺን ለእናትነት መርጦሻልና። ወበእንተዝ ስለዚህ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለን እናመስግነው።
ሰአሊ ለነ ቅድስት።
አንቺን ለእናትነት ከመረጠ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ሲል ነው። ከቅዱሳን ክብር ይልቅ የእመቤታችን ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
የአብ አካላዊ ቃልን ለመወሰን በቅታ ተገኝታለችና።
ዘይፈርህዎ መላእክት።
መላእክት የሚፈሩትን።
ወየአኵትዎ ትጉሃን በሰማያት።
ትጉሃንም በሰማያት የሚያመሰግኑትን።
ጾረቶ ማርያም ድንግል በከርሣ።
ለተወክፎ ቃለ አብ ብንልም ተወክፍዎ ሰብአ ፊንቆን እንዳለው ያይደለ ድንግል ማርያም 9 ወር ከ5 ቀን በማኅፀኗ ወሰነችው።
ይእቲ ተዐቢ እምኪሩቤል።
እርሷ ከኪሩቤል ትበልጣለች።
ወትፈደፍድ እምሱራፌል።
ከሱራፌልም እርሷ ትበልጣለች። ዐበየና ፈድፈደ ይወራረሳሉ። ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ ወነገርዎ ዕበያቲሃ እንዲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ ለአንዱ ቅዱስ ማደሪያን ሆናለችና ሥላሴን በሴት አንቀጽ ጠራቸው። ሴት ርኅርኅተ ልብ ናት፣ ሥላሴም ርኅሩሃን ናቸውና። አንድም ሴት ከባሕርይዋ ልጅ ታስገኛለች፣ ሥላሴም ወላድያነ ዓለም ናቸውና። አንድም ጽኑ፣ ንጹሕ፣ ክቡር፣ ልዩ ሲል ነው። ጽኑ አለ። ሰውን ጽኑ ቢሉት እስከ ጊዜው ነው እንጂ ኋላ ግን በሕማም በሞት ይለወጣል። ንሕነሰ ንማስን ወኢንሄሉ እስመ ቅሩብ ሙስናነ ዘዲበ አንቀጽ እማንቱሰ ይትሐጐላ ወአንተሰ ትሄሉ እንዲል። በሥላሴ ግን ህልፈት ውላጤ የለባቸውምና። እስመ ስምከተ መለኮት ዘዲበ ህላዌሁ ሠናይ ዘኢይተነትን እምዘሀሎ እስመ አነሂ አምላክ ዘኢይትዌለጥ አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እንዲል። ንጹሕም አለ። ሰውን ንጹሕ ቢሉት እንደ ሐዲስ ልብስ ያለ ነው። ሐዲስ ልብስ ቀይ ቀለም፣ ጥቁር ቀለም ቢያስገቡት ሁሉንም ይቀበላል። ለሰውም ጽድቅም ኃጢአትም ይስማማዋልና። ወኢለሐኮከ ዘእንበለ ጽነት ወኢርእየ ከመ ዘትትሌዓል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ይትወከፋ ጠባይዓት ዘይትገበር ቦን እንዲል። የሥላሴ ባህሪ ግን ጽድቅ እንጂ ኃጢአት አይስማማውምና የእሳትን ባህሪ ውዕየት እንጂ ቁረት፣ የውሃን ባህሪ ቁረት እንጂ ውዕየት እንዳይስማማው እስመ ንጹሐት ጠባእያቲሁ ለእግዚአብሔር እምነውር እንዲል። ጠባዩም ይላል። ክቡርም አለ። ሰውን ክቡር ቢሉት ከአፍአ ባገኘው ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁብ ለከ እንዲል ውሁበም ይላል። ሥላሴ ግን የባሕርያቸው ነውና ንጉሥ ዘኢይሠይምዎ፣ እግዚእ ዘኢይግዕዝዎ፣ ባዕል ዘኢይሌቅሕዎ፣ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ እንዲል። ልዩም አለ። የአብርሃም፣ የይስሐቅ፣ የያዕቆብ፣ የጳውሎስ፣ የጢሞቴዎስ፣ የስልዋኖስ የአካል የስም የግብር ሦስትነት ቢኖራቸው የባሕርይ የሕልውና አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሦስት በባሕርይ በሕልውና አንድ ናቸውና።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ይህች ኢየሩሳሌም መንግሥተ ሰማያት ናት። ምነው አመስግነኝ ብትለው ወደ ሌላ ወደ መንግሥተ ሰማያት ሄደ ቢሉ ወደ ሌላ መሄድም አይደለም፣ መንግሥተ ሰማያት የምትወረስ ከእርሷ በነሳው ሥጋ ነውና። አንድም
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ይህች ኢየሩሳሌም እመቤታችን ናት። ኢየሩሳሌም ማለት ሀገረ ሰላም ወፍቅር ማለት ነው። እመቤታችንንም ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታልና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
በቀቢጸ ተስፋ በድንቁርና ለነበሩ ሰዎች ፍጹም እውቀት ተሰጣቸው። አንድ ገጽ በማለት ሞት ባመጣው ምስል ሞትን በመምሰል ለነበሩ ሰዎች ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። በሞተ ሥጋ በሞተ ነፍስ ለነበሩ ልጅነት፣ በኃጢአት ለነበሩ ስርየት፣ በክደት ለነበሩ ሃይማኖት ተሰጣቸው። ኃጢአትን ጽልመት፣ ክደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመርበት ጨለማው እንዲጸና፣ በኃጢአትም ላይ ክደት ሲጨመርበት ፍዳ ይጸናልና ሐተታ በሁሉም ያሳትታል።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምቅድስት ድንግል ለመድኃኒተ ዚአነ።
በወዳጆቹ አድሮ የሚኖር ጌታ እኛን ለማዳን ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
ይህን ድንቅ ምስጢር ኑ እዩ መርምሩ።
ወዘምሩ ዘምሮ። ወዘምሮ ዘምሩ።
ምስጋናንም አመስግኑ።
በእንተ ምስጢር ዘተከሥተ ለነ።
ስለተገለጸልን ምስጢር።
እስመ ዘኢይሰባእ ተሰብአ።
ቃል ተደመረ።
ቃል ተደመረ።
ቃል ከሥጋ ጋር ቢዋሃድ ሰው ሆኖ የማያውቅ አምላክ ሰው ሆኗልና ተሰብአ አለ። እስማኤላውያን አላህ አንድ ገጽ ነው፣ አይወርድ አይወለድ ይሉታልና። ዘኢይሰባእም አለ ካይላ ፈላሻ ከእንግዲህ ወዲህ ይወርዳል ይወለዳል ይለዋልና። ከዚህ ቀደም የወረደ የተወለደ ከእንግዲህ ወዲህ የማይወርድ የማይወለድ።
ወዘአልቦ ጥንት ኮነ ቅድመ።
ቅድመ። ይህን ጊዜ ነበር ይህን ጊዜ ተገኘ የማይባል ጌታ 5500 ዘመን ተቀድሞት ተገኘ። ልጅ ከአባቱ ፊት ተቀምጦ እንዲገኝ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን ያልተቆጠረለት መለኮት ዘመን ተቆጠረለት። ወየአክል ክረምቱ ለእግዚእ ኢየሱስ 12 ተብሎ። አንድም
ወዘአልቦ ጥንት ቅድመ።
ብኩርና የሌለው ሥጋ በኩረ ምእመናን ተባለ። ወለዘአልቦ
መዋዕል ኮነ ሎቱ መዋዕል።
ክብር የሌለው ሥጋ ክቡር መለኮት ተባለ። ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲል።
ዘኢይትዐወቅ ተከሥተ።
ይኸውም በጌትነት ተገልጾ የማያውቅ ሥጋ በጌትነት ቢገለጽ ነው።
ወዘኢይትረአይ ተርእየ።
በትሑት ሰብእና ተገልጾ የማያውቅ ጌታ በትሑት ሰብእና ቢገለጽ ነው።
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
የአብ የባሕርይ ልጅ ኢየሱስ ክርስቶስ ፍጹም ሰው ሆነ።
ዘትማልም
ቅድመ ዓለም የነበረ በማእከለ ዘመን የሚኖር
ወዮም ወክመ ውእቱ እስከ ለዓለም።
ዓለሙን አሳልፎ የሚኖር። አንድም
ዘትማልም
ከዚህ ቀደም በነበሩ መምህራን ዛሬም ባሉ መምህራን
ወዮም ወክመ ውእቱ እስከ ለዓለም።
ከእንግዲህ ወዲህም እስከ ዕለተ ምጽአት በሚነሱ መምህራን አድሮ የሚኖር ኢየሱስ ክርስቶስ።
አሐዱ ህላዌ ሎቱ ንስግድ ወንሰብሕ።
ከአብ ከመንፈስ ቅዱስ ጋር በባሕርይ በሕልውና አንድ ነውና የባሕርይ ስግደት እንስገድለት፣ የባሕርይ ምስጋና እናመስግነው። አንድም የባሕርይ ስግደት እንሰግድለት፣ የባሕርይ ምስጋና እናመሰግነው ዘንድ ከአብ ከመንፈስ ቅዱስ ጋር በባሕርይ በሕልውና አንድ ነው።
ሰአሊ ለነ ቅድስት።
ከአብ ከመንፈስ ቅዱስ ጋር በባሕርይ በሕልውና አንድ ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ነቢዩ ሕዝቅኤል ስለ እርሷ ምስክር ሆነ፣ የእርሷን ነገር መሰከረ።
ርኢኩ ወይቤ።
ወይቤ። እንዲህ ብሎ
ርኢኩ ኆኅተ በምሥራቅ።
ኅቱም በዐቢይ።
ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን።
ቦአ ውስቴታ።
ቦአ ውስቴታ ወወፅአ።
በምስራቅ በኩል አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ አየሁ አለ። ያለ እግዚአ ኃያላን በቀር ሳይከፍት ገብቶ ሳይከፍት የሚወጣ የለም ብሎ ስለ እርሷ ምስክርን ሆነ፣ የእርሷን ነገር መሰከረ። ይህስ እንደምን ነው ቢሉ የቀድሞ ሰዎች ከምስራቅ ወደ ምዕራብ ይገቡ ነበር ርደተ ገሃነም አለብን ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ የምንገባ ሁነናል፣ ርደተ ገሃነም የለብንም ስንል። በዚያ ልማድ ነቢዩ ሕዝቅኤል ከምስራቅ ወደ ምዕራብ ፊቱን ዙሮ ተቀምጦ ሳለ መልአኩ መጥቶ ኦ ወልደ እጓለ እመሕያው ተመየጥ መንገለ ከዋላከ አለው። ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ከምዕራብ ወደ ምስራቅ መለስ ቢል በምስራቅ በኩል አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ አይቷል። ይህም ምሳሌ ነው። አዲስ አዳራሽ የእመቤታችን፣ መቆለፊያ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ፣ ቀይሕ ዐለው ወቀይሕ በትስብእቱ ይለዋልና ሳይከፍት ገብቶ ሳይከፍት መውጣቱ ጌታም በኅቱም ድንግልና ተጸንሶ በኅቱም ድንግልና የመወለዱ ምሳሌ። እግዚአ ኃያላን አለ። ኃይል መልአካዊ፣ ኃይል መንፈሳዊ፣ ኃይል ሥጋዊ አለና ከዚያ ሲለይ ኃይል መልአካዊ ለመላእክት በተፈጥሮ ኃይል ተሰጥቷቸዋል። ዛሬም በእርዳታ ምክንያት ሲጨመርላቸው ይኖራልና። ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ዐቢየ ከመ እንተ ማሕረጽ ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ዐባይ ሀገር እንዲል ኃይል መንፈሳዊ የአብርሃም፣ ወይቤ አብርሃም ይሙአኒ ዝኩ ሰይፈ ጸላኢ እንዲል ኃይል ሥጋዊ የነ ባርቅ፣ የነ ዮፍታሔ፣ የነ ሶምሶን፣ የነ ጌዴዎን፣ የነ ዳዊት ነው።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
ርኢኩ ኆኅተ በምሥራቅ ብሎ ነበርና በኆኅትም የመሰልኳት መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት። ወኰኵሕሰ ክርስቶስ ውእቱ እንዲል እያለችስ በኆኅት አይመስላትም ብሎ ኆኅትም ያልኳት መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እርሱንም ከወለደችው በኋላ እንደቀደመው ማኅተመ ድንግልናዋ ሳይለወጥ ኖረች።
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ለሰው ከማያዝን ከማይራራ፣ ሥላሴን ይቅር በሉኝ ከማይል፣ ሥላሴ ይቅር ከማይሉት ከጸላኢ ዲያብሎስ እጅ ሰው ሆኖ ያዳነን አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
አንቲ ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ ፍጽምት ነሽ። ወቡርክት።
ወቡርክት።
መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ እመቤታችን
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት ዘንድ ባለሟልነትን አገኘሽ።
አምላክ ዘበአማን።
ይኸውም የባሕርይ አምላክ ነው። ዘበአማን አለ እንደ ነገሥታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት አይደለምና።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ከሚኖሩ ከጻድቃን ከሰማዕታት ይልቅ ገናንነት፣ ክብር፣ ምስጋና ላንቺ ይገባል። አንድም በኀበ እለ ይነብሩ ዲበ ምድር ይላል። በዚህ ዓለም በሚኖሩ በጻድቃን በሰማዕታት ዘንድ ገናንነት፣ ክብር፣ ምስጋና ላንቺ ይገባል።
ቃለ አብ መጽአ ወተሰብአ እምኔኪ።
የአብ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ወአንሶሰወ ምስለ ሰብእ።
ሰው ሰውኛን ሄደ አለ፣ የሰውነትን ሥራ ሠራ።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ ሰው ሆኖ አዳነን። በልዩ አመጣጡ አለ። ቀድሞ በመልአክ በኅድረት ነበር፣ ዛሬ ግን እርሱ ራሱ ሰው ሆኖ ነውና። አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ኢየሱስ ይመጽእ ወያድኅነነ እንዲል መጽሐፍም ይላል። አንድም በጽኑ ቀጠሮ ሰው ሆኖ አዳነን። በጽኑ ቀጠሮ አለ። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅግ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ካለው ከሰዓቱ አንድ ሰዓት፣ ከዕለቱ አንድ ዕለት፣ ከወርሁ አንድ ወር፣ ከዓመቱ አንድ ዓመት ሳያጎድል ሰው ሆኖ አዳነን። አንድም በልዩ አመጣጡ ሰው ሆኖ አዳነን። በልዩ አመጣጡ አለ። ከዛሬ አመጣጡ የኋላ አመጣጡ ልዩ ነውና። የዛሬ አመጣጡ በትሑት ሰብዕና ነው። የኋላ አመጣጡ ግን በግርማ መለኮት ነውና። አንድም የዛሬ አመጣጡ ነስሑ ለማለት ነው። የኋላ አመጣጡ ግን ሑሩ እምኔየ ለማለት ነውና።
ሰአሊ ለነ ቅድስት።
በጽኑ ቀጠሮ ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ከመከራ ሥጋ ከመከራ ነፍስም ጠብቂን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮም ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ልዩም አለ ሁለት ክብርትም አለ ሌሎችን ሴቶች የምናከብራቸው ነቢያት ሐዋርያትን፣ ጻድቃን ሰማዕታትን፣ ጳጳሳት ኤጲስቆጶሳትን፣ ቀሳውስት ዲያቆናትን፣ ነገሥታት መኳንንትን ወለዱልን ብለን ነው። እርሷን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱም መስተጻርራን ድንግልና ከእናትነት፣ እናትነት ከድንግልና አስተባብራ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። አይኑ አነው ያሉ እንደሆነ አእምሮውን ልቦውን በልቡናችን ሳይብን አሳድሪብን ማለት ነው። አልፋው አነው ያሉ እንደሆነ ለምኝልን ማለት ነው። አሁን እንዲህ ማለቱ በእመቤታችን እየዕለቱ ልመና ኑሮባት አይደለም፣ በቀደመ ልመናዋ ስለምታስምረን ነው እንጂ። እየዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታትም የለባቸውም። በቀደመ ልመናቸው ሲያማልዱን ይኖራሉ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እርሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊአሃ መላእክት በዐቢይ ክብር ወስብሐት እንዲል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ከእመቤታችን ከአባ ሕርያቆስ ከቅዱስ ኤፍሬም በረከት ይክፈለን። አሜን።